አድማጮቻችን፣ አራዳ ኤፍኤም 95.1 ላይ ትገኛላችሁ። ፕሮግራሙ ፉትቦል ካፌ ነው። የኖቲንግሃም ፎረስትን ጉዳይ እንመልከት። ሜዳ ውስጥ የተሰራው ቡድን 40 ነጥቦችን ሰብስቦ ከአርሰናል እኩል መሆን ችሏል። ይህንን ጉዳይ እናንሳ። ኑኖ ኤስፒሪቶ ሳንቶ ናቸው አሰልጣኙ። ከዚህ በፊት በወልቭስ እንደዚሁም በቶተናም እናውቃቸዋለን። ግን አሁን ጥሩ ቢያንስ ተፎካካሪ ወይም ደግሞ ለአውሮፓ ውድድሮች ሊበቁ የሚችሉበትን ነጥብ እየሰበሰቡ ያሉ ይመስላሉና ይህንን ጉዳይ እንመልከት።
ልክ ነው። በጣም የሚያስገርም ጉዞ ነው እያደረጉ ያሉት። ማንም ሰው ሊገምተው አይችልም። አርኔ ስሎት ለምሳሌ ሊቨርፑል አሰልጣኝ ከዚህ ጨዋታ በፊት በሰጡት አስተያየት አይ ተሳስቼ ነበርኩ ባለፈው፣ እንዴት በዚህ ቡድን እንሸነፍ፣ ቅድም ያነሳሁትን ነጥብ እንሸነፋለን ማለት ያው በጥር እዚህ ቦታ ላይ እንደሚገኙ አለማወቄ እኮ ነው እንጂ አሁን ስናይ በቃ ትክክለኛው ቦታ ላይ ማለት የተጠበቀን ማን ነው ከተጠበቀው በላይ ስለሆነ ያሉት ያኔ መሸነፋችንን በ perspective እንዳየው፣ አይ ሶስተኛ አይደለም በሶስተኛ መሸነፍ በሜዳ ያን ያህል እንትን አይደለም የሚል perspective እንዲኖረኝ አግዞኛል የሚል አስተያየት ሰጥተዋል። ግን ለየት ባለ መንገድ ነው ቡድኑ የተገነባው። ለምሳሌ በዚህ ውድድር ዘመን በፕሪሚየር ሊግ ቅድም እንዳነሳሁት በጣም ዝቅተኛ የኳስ ቁጥጥር ድርሻ ያለው ቡድን ነው። ባለፈው የውድድር ዘመንም እንደዚሁ። አሁን ባለፈው የውድድር ዘመንም አነስተኛ የኳስ ቁጥጥር ድርሻ ነው የነበረው። ሼፈልድ ዩናይትድ ብቻ ነበር ያንስ የነበረው። አሁን በዚህ ውድድር ዘመንም ከማንም ቡድን ከ20ዎቹ ቡድኖች 20ኛ ነው የኳስ ቁጥጥር ድርሻው። ብዙ ኳስ መያዝ የሚፈልግ ቡድን አይደለም። ግን አንድ ለረጅም ጊዜ በቶተናም ደጋፊነቱ የሚታወቅ እና በብዙሀን መገናኛዎችም ላይ ብዙ ጊዜ ስሙን የምንሰማው ዳንኤል ስቶሪ የሚባል አንድ ጸሐፊ አለ እና ምን ይላል? አሁን ባለፈው የውድድር ዘመን ኖቲንግሃም ፎረስት ብዙ ኳስ አይቆጣጠርም ነበር። ትክክል ነው አለ። ብዙ ኳስ አይቆጣጠርም ነበር፣ ግን ኳስ የማይቆጣጠረው መቆጣጠር ስላልፈለገ ብቻ አልነበረም፣ ስለማይችል ነው አለ። Out of necessity ነው። በቃ የግዴታ ኳስ ይዞ ለመቆየት የሚያስችሉ አማካዮች ያስፈልጉሻል አይደል? ለምሳሌ አሁን በዚህ ውድድር ዘመን ያንን ማድረግ ይችላሉ። ኤሊየት አንደርሰንን ስለጨመሩ ሪያን የትስ አላቸው። እሱ እንኳ የቆየ ተጫዋች ነው፣ ግን ጊብስም አላቸው፣ ሞርገን ጊብስ ዋይትም አላቸው። ስለዚህ ኳስ ለመቆጣጠር ቢፈልጉ አሁን የመጠነኛ የተጫዋቾች የጥራት ልዩነት አለ። በተለይ በኤሊየት አንደርሰን መምጣትና ጠለቅ ያለ አማካይ ሆኖ መጫወት የሚችል ተጫዋች በመሆኑ የተነሳ። ባለፈው የውድድር ዘመን ግን በአብዛኛው በተጋጣሚ ቡድን እየተገደዱ የኳስ ቁጥጥርም የሜዳ ስፍራንም territory ም እየተወሰደባቸው በዚያ ምክንያት ነበር ከሼፊልድ ዩናይትድ ብቻ የሚሻል የኳስ ቁጥጥር ድርሻ የነበራቸው። የአሁኑ ግን በእቅድ ነው ነው የሚለው፣ ታስቦበት የተጋጣሚን ቡድን ቀለበት ውስጥ በማስገባት ብዙ cross ኦች እንዲያደርግ በማድረግ ወይም ወደ መስመሮች እየወጣ እንዲጫወት በማስገደድ አደጋ ከማይፈጥርበት የሜዳ ክፍል አሽሸው ነገር ግን ኳስ እንዲቆጣጠር ይፈቅዱለታል። አሁን ያ ቡድን ወደ flank ኦች ወደ መስመሮች ይወጣል ማለት ኳስ የሚቆጣጠርበት የሜዳ ክፍል መሀሉ ይከፈታል ማለት ነው። መሀል ላይ ደግሞ በጣም ጥራት ያላቸው ተጫዋቾች አሉ። እንደዚህ spine ኑን ብታይ ሙሪሎ በጣም አስደናቂ ተከላካይ ነው። ግን ኒኮላ ሚሊንኮቪች ሳቪች ደግሞ ሌላ ጥራት ጨምሮላቸዋል። እዛው መሀል ላይ ሞርጋን ጊብስ ዋይት እና ኤሊዮት አንደርሰን አሏቸው። የመሀል አጥቂያቸው ነው ክሪስ ውድ። ግን ሁለቱ የክንፍ ተጫዋቾችም ኤላንጋ እና ካለም ሆድሰን ኦዶይ በጣም አጥብበው ነው የሚጫወቱት። የክንፍ ተጫዋቾች ይሁኑ እንጂ ነገር ግን በአብዛኛው የማጥቃት ተመራጭ ስፍራቸው central ቦታዎች ናቸው። አሰልጣኙ ይህንን በእቅድ ነው የሚያደርጉት። ስለዚህ የተጋጣሚ ቡድን መሀሉን ድንገት እንዲከፍት ያስገድዱታል። ኳስ አለመያዙ ኖቲንግሃም ፎረስት የሚያታልል ነው ነው የሚል፣ በእቅድ የተደረገ ስለሆነ ልክ እንደ ባለፈው የውድድር ዘመን ተገደው pin ተደርገው የሜዳ ስፍራ ተወስዶባቸው ደግሞ ቡድናቸውን ኳስ ይዘው ረጅም ጊዜ መቆየት የሚችሉ ተጫዋቾች ስለሌሉት ይደረግ የነበረ ነው። አሁን ቢፈልጉ አለ፣ sustained ለሆነ ጊዜ ኳስ መቆጣጠር የሚያስችል ቡድን አላቸው። አሁን ኒኮላ ሚሊንኮቪችም በጣም ጥሩ ball playing የመሀል ተከላካይ ስለሆነ ግን ሆን ብለው የተጋጣሚውን ቡድን ወደ እንደዚህ አይነት ምንድን ነው የተሳሳተ ተስፋ፣ false sense of hope ወደዛ ያስገቡታል። ድንገት መሀሉን ይከፍታል። Overload የሚያደርገው ወደ ክንፎች ነው። በዛ መሀል ያለችን የተከላካይ መስመር አደረጃጀት መዛባት ይጠቀሙና በመልሶ ማጥቃት ብዙ ጎሎች ያስቆጥራሉ። ይሄ እንዲሆን ግን ጠንካራ የተከላካይ መስመር ግንባታ ያስፈልጋል። አሁን በዚህ ውድድር ዘመን በጣምራ የፕሪሚየር ሊግ ሁለተኛው ማን ነው የፕሪሚየር ሊግ ምርጡ የተከላካይ መስመር ነው ካልን የግለሰቦች ጉዳይ ብቻ ሳይሆን የ organization ጉዳይ ይሆናል ማለት ነው።
ስለዚህ የተከላካይ መስመራቸው በጣም ጥብቅ ስለሆነ፣ ብዙ የጎል እድል የማይፈጠርበት ስለሆነ፣ 9 ጨዋታዎች ላይ ጎል ሳይቆጠርበት ስለወጣ almost ወደ ስንት percent፣ ወደ 49 48% ማለት ከ20 ጨዋታ 9 ጨዋታ ላይ ጎል አልተቆጠረባቸው ማለት በየሁለት ጨዋታው በአንዱ ጎል ሳይቆጠርባቸው ይወጣሉ ማለት ነው። የተከላካይ መስመሩ በጣም ጠጣር ነው። ይሄ ማለት 1-0 ምናምን ይበቃቸዋል ማለት ነው ለማሸነፍ። ጎል አልተቆጠረበሽም ማለት ያው በትንሹ አንድ ነጥብ ታገኛለች ማለት ነው። ግን ለማሸነፍ አንድ ጎል ብቻ ይበቃል ማለት ነው። አሁን በዚህ ውድድር ዘመን ብዙ የጎል ሙከራ የሚያደርግ አይደለም ኖቲንግሃም ፎረስት። በሙከራዎች ብዛት ካየሹ የፕሪሚየር ሊግ ሶስተኛው ቡድን የሆነው ቡድን፣ በሙከራዎች ደግሞ ማን ነው ብዙ የሞከረው በሚል ከ1 እስከ 20 ቡድኖቹን ብንደረድራቸው 13ኛ ስፍራ ላይ ነው የሚቀመጠው። በኳስ ቁጥጥር 20ኛ ስፍራ ላይ ነው የሚቀመጠው። ብዙ ጊዜ አንድ ነገር እንላለን፣ less is more፣ ሲያንስ የሚሻልበት ጊዜ አለ። በሙከራ ያንሳሉ፣ ግን የሚፈጠሩት የጎል እድሎች የተጋጣሚ ቡድን disorganized በሚሆንበት አጋጣሚ የሚፈጠሩ የመልሶ ማጥቃት አጋጣሚዎች ናቸው። የጎል እድሎቹ ሲገኙ በአብዛኛው high quality chances የሚሏቸው፣ ከፍ ያለ ጥራት ያላቸው የጎል እድሎችን የሚፈጥሩት ብዙ አይደለም በ volume፣ በመጠን፣ በቁጥር፣ ነገር ግን በጥራት በጣም ከፍተኛ ነው። ከዛ አሁን 34 ሙከራ አድርጎ 12 ጎል ያስቆጠረ አጥቂ ያላቸው። 34 ሙከራ ብቻ ነው ያደረገው። በየሶስት ሙከራ አንድ ጎል ያስቆጥራል ማለት ይሄ በጣም የሚገርም ቁጥር ነው። የ30ዎቹን እድሜ አልፏል። ይሄ ተጫዋች ኒውዚላንዳዊ ተጫዋች ነው። ስሙም ደግሞ ለኖቲንገም ፎረስት ለመጫወት አርሰን አርሰናል እንደሚባለው የሆነ ግጥም ይመስላል አይደለም? ውድ ነው ስሙ። ለፎረስት ነው የሚጫወተው። ፎረስት ጫካ ነው፣ ውድ እንትን ነው እና ለዛ ቡድን ለመጫወት የተሰራ ተጫዋች ነው የሚመስለው በአንድ በኩል። ስለዚህ ቡድኑ ሁለት ሶስት የጎል እድሎች ከፈጠረ በእንደዚህ አይነት ጥራት ላይ ያለ የተገኙ የጎል እድሎችን ማጠናቀቅ የሚችል ተጫዋች አላቸው። በነገራችን ላይ ውድን ለመጀመሪያ ጊዜ ያየሁት 2010 የዓለም ዋንጫ ያኔ እንግዲህ ኒውዚላንድ ተሳትፋ ነበር፣ ከጣሊያን ጋር ተጫውታ ነበር ያኔ እና እዛ ውድድር ላይ ነበረ ነው እንግዲህ የዛሬ 15 ዓመት ማለት ነው። በኋላ በእንግሊዝ ረጅም ጊዜ ነው የቆየው፣ ግን የእግር ኳስ ሕይወቱን ወርቃማ ጊዜ እያሳለፈ ያለው አሁን ወደ ኒውካስል ሄዶ ነበር። ከኒውካስል ነው መልሰው ያመጡት። ብዙ ኒውዚላንዳውያን ተጫዋቾች በእንግሊዝ እግር ኳስ ማየታችን ብዙ የተለመደ አይመስለኝም። እና አሁን ላለመውረድ እንዲጠቅማቸው ብለው ያመጡት ተጫዋች ድንገት ሳይታሰብ የዋንጫ ተፎካካሪ እያደረጋቸው ነው። መጀመሪያ ጣሊያኖቹ ከእነሱ ጋር ጥሩ ሲጫወት አዩና ወደ ጣሊያን ወሰዱት። ግን ለረጅም ጊዜ እስከ 2008 ወይካቶ FC ለሚባል ክለብ ነበር የሚጫወተው እዚያው ኒውዚላንድ ውስጥ ላለ ክለብ። ከዛ ነው ወደ ዌስት ብሮሚች የመጣው እና ለብዙ ክለቦች ሲጫወት ቆይቷል። ስለዚህ እሱ በጣም ጥሩ form ላይ ያለ ተጫዋች ነው። ጥቂት የጎል እድሎችን ሲፈጥሩ እንዲህ አይነት in form ተጫዋች አላቸው። እነዛን የጎል እድሎች ማጠናቀቅ የሚችል ከ34 ሙከራዎች 12 ጎል ያስቆጠረ ቡድን። ሌላ አንድ ያስደነቀኝ ነገር ባለፈው የውድድር ዘመን ብዙ ይተች የነበረው የኖቲንገም ፎረስት ድክመት የቆሙ ኳሶች የመከላከል ጉዳይ ነው። አሁንም ዳንኤል ስቶሪን ልጥቀስ። ባለፈው የውድድር ዘመን በእንግሊዝ ፕሪምየር ሊግ ከቅጣት ምቶች፣ ከማዕዘን ምቶች እና ያው set pieces የሚባሉ dead ball situations የሚሏቸው እነሱ ከግብ ጠባቂው የሚመቱ ኳሶች፣ የመልስ ምት የሚባሉትም dead ball ነው የሚባለው እሱ። ከነዚህ ሶስት አጋጣሚዎች ከሁሉም የፕሪሚየር ሊግ ቡድን በላይ ብዙ ጎል የተቆጠረበት ፎረስት ነበር፣ 10 ጎል። የቆመ ኳስ መከላከል ከፍተኛ ድክመት የነበረበት ነው። በስቲቭ ኩፐርም ስር ኑኖም ከመጡ በኋላ ያን ያህል ያልተሻሻለ ማለት ነው። እና በፕሪሚየር ሊግ ሁለተኛው ብዙ ጎሎች ከቆሙ ኳሶች የተቆጠሩበት ቡድን ነበር። በዚህ ውድድር ዘመን በ20 ጨዋታዎች አንድም የቆመ ኳስ ጎል አልተቆጠረበት። በክፍት ጨዋታ ሲከላከሉ የላቁ ናቸው። በቆመ ኳስም ጎል አታስቆጥሪባቸው። አንድም ጎል ባለፈው የውድድር ዘመን 19ኛ ነበሩ በቆመ ኳስ የመከላከል ሬከርዳቸው ድክመት። በዚህ ውድድር ዘመን ደግሞ አንደኛ ናቸው። አሁን አንዱ የሚባለው ቁመት መጨመር ነው። ኒኮላ ሚሊንኮቪች በጣም ረጅም፣ ግዙፍ፣ የአየር ላይ ኳሶችን dominate የሚያደርግ፣ በስልጣን የሚጫወት፣ ይሄ የኔ ሰፈር ነው ብሎ በመተማመን የሚጫወት አይነት፣ በ authority የሚጫወት አይነት ተከላካይ ነው። የአየር ላይ ኳስ ላይ በጣም dominant ነው። ደግሞ መከላከል ብቻ ሳይሆን ጎሎችም ሲያስቆጥር አይተነዋል። ግን ሌላ ግዙፍና ረጅም ግብ ጠባቂ ደግሞ አላቸው። ማት ሴልስ ቅድም ያነሳሁት ግብ ጠባቂ፣ ዲን ሄንደርሰን፣ ኬለር ናቫስ ለፎረስት በቅርብ ዓመታት የተጫወቱ ግብ፣ ማት ተርነርን ከአርሰናል ወስደውት ነበር።
እነዚህ ሁሉ የማት ሴልስ አይነት ሌላ ገዘፍ ያለ ቁመት፣ የአየር ላይ ኳሶችን መቅለብ የሚችል እንደዚህ አይነት የግድ ቁመትና የአየር ላይ ኳሶች ላይ dominant መሆን የተሳሰሩ ናቸው ማለት አይደለም። ለምሳሌ ዳቪድ ራያን በዚህ እናደንቀዋለን። ግን ከፕሪሚየር ሊግ አጫጭር ግብ ጠባቂዎች አንደኛው ነው። ሜትር ከ83 ብቻ ነው ቁመቱ። ለግብ ጠባቂ አጭር የሚባል፣ ብዙዎቹ ግብ ጠባቂዎች ከሜትር ከ90 በላይ ስለሆነ ቁመታቸው። ስለዚህ ግንኙነቱ ቀጥተኛ አይደለም። የአየር ላይ ኳሶችን፣ cross ኦችን፣ የማዕዘን ምቶችን፣ የቅጣት ምቶችን መቆጣጠር መቻልና ቁመት ዝምድናቸው ቀጥተኛ ላይሆን ይችላል። ግን ቁመት ያግዛል። ማት ሴልስ ጠቅሞታል አሁን። ስለዚህ የቶተንሃም፣ ማነው የኖቲንግሃም በዚህ ውድድር ዘመን የቆመ ኳስ መከላከል መሻሻል ውስጥ የእነዚህ ሁለት አጠቃላይ የቡድን መከላከል ውጤትም ቢሆን በግለሰቦች ደረጃ ደግሞ የእነዚህ ተጫዋቾች መጨመር ልዩነት አምጥቷል። ግን እሱ ብቻ ሳይሆን በሌላ የሜዳ ስፍራ ያሉ ተጫዋቾቻቸውም፣ ለምሳሌ ውድ በፕሪምየር ሊግ ካሉ በጣም የተዋጣላቸው የሁለቱም ሳጥን ተጫዋቾች አንደኛው ነው ይባላል። የአብዛኛውን ጊዜ የሚያሳልፈው በተጋጣሚ ሳጥን ውስጥ ነው አጥቂ ስለሆነ፣ በመከላከል ጊዜ ግን ይመለሳል። ስለዚህ ኖቲንግሃም ፎረስት የቅጣት ምቶችን የማዕዘን ምቶችን ሲከላከል ተከላካይ ነው ማለት ነው። በዚህ በጣም የተዋጣለት ልክ እንደ ቤን እንደ ዴቪስ፣ አንድ ዴቪስ የሚባል የቦልተን ተጫዋች ነበር። የአየር ላይ ኳስ በማሸነፍ አንደኛ ነበር። የራሱ የፍጹም ቅጣት ምት ሳጥን ውስጥ የተጋጣሚ ቡድን የሚያሻግራቸውን የማዕዘን ምቶች በመከላከልም አንደኛ ነበር። ግን አጥቂ ነው ተጫዋቹ። ስለዚህ ድንገት የመሀል ተከላካይ ይሆናል። ሌሎችም ሙሪሎም ሪያን ዬትስም ዘለግ ያሉ ተጫዋቾች አሏቸው። ይሄም አንድ የቡድኑ ጥንካሬ ነው። ግን የውድድር ዘመኑ ከመጀመሩ በፊት ኤሊየት አንደርሰንን ሲያስፈርሙ ኤሊየት አንደርሰንና ሞርጋን ጊብስ ዋይት በአብዛኛው ተመሳሳይ ተጫዋቾች ናቸው። ነጻ ስምንት ቁጥሮች፣ ኬቨን ደብሮይነ መሰለኝ ይቺን term ያመጣት፣ free eight የምትል አገላለጽ ተጠቀመ። ያኔ እሱና ቤርናርዶ ሲልቫ ወይ እሱና ዳቪድ ሲልቫ የሲቲ ሁለት ነጻ ስምንት ቁጥሮች ስለነበሩ 10 ቁጥር እንዳይባሉ እንደ 10 ቁጥር ተጫዋቾች ያልተገደበ ነጻነት አልነበራቸውም። እንደ 8 ቁጥር ደግሞ እንዳይሆን እንደ 8 ቁጥር አይነት rigidity የለባቸውም። ስለዚህ ነጻ 8 ቁጥር ምትል አገላለጽ አመጣ። ልክ ቲየሪ ኦንሪ fox in the box የምትባል አገላለጽ እንግሊዝ ውስጥ እንዳመጣ፣ የፍጹም ቅጣት ምት ሳጥን ውስጥ ቀበሮ የምትለዋን አገላለጽ እሱን ያመጣት። ሁለቱም እንደዛ አይነት ሁለት free eights ናቸው፣ ግን በጣም ተመሳስሎሽ አላቸው። ኬቨን ደብሮይነ ለምሳሌ አንድ 8 ቁጥር ነው፣ ግን በአብዛኛው crosser 8 ቁጥር ነው። ቤርናርዶ ሲልቫ passer 8 ቁጥር ነው። ሁለቱም passer ኦች ናቸው፣ ግን ያኛው በ tight space የሚጫወት ሌላ አይነት 8 ቁጥር ነው። ስለዚህ ሁለቱ አይጣላም ችሎታቸው። ኤሊዮት አንደርሰን እና ሞርጋን ጊብስ ዋይት ግን ከሞላ ጎደል ተመሳሳይ ናቸው። ምን ሊያደርጋቸው ነው አሰልጣኙ የሚል ጥያቄ ነበር። ኤሊዮት አንደርሰን ኒውካስል በባለቤቶቹ ገደብ የለሽ ሀብት ምክንያት ሀብታም ቢሆንም ሕግ አለ እንግሊዝ ውስጥ፣ አሁን እንደፈለገ ገንዘብ ማውጣት የሚችልበት ዘመን አይደለም፣ ወይ ሌሎቹ ክለቦች እንዳደረጉት ማድረግ አይችልም አሁን። ስለዚህ የሆነ ሰዓት ላይ ተጫዋች ለመሸጥ የሚገደድበት ወቅት ላይ ደረሰ። ባይፈልጉም በጣም ትልቅ ተስፋ ያለው ተጫዋች እንደሆነ ቢያውቁም ሁለት በጣም ምርጥ ልጆችን ሸጡ። አንደኛው ያኩባ ሚንቴህ የሚባል አሁን በብራይተን ያለው ልጅ ነው። ሁለተኛው ኤሊዮት አንደርሰን። ከሁለቱ ተጫዋቾች ሽያጭ ወደ 80 ሚሊዮን ፓውንድ ነው ያገኙት። ከፍተኛ ገንዘብ ነው ያገኙት። ግን እንዲህ አይነት ታክቲካዊ ግራ መጋባት ነበር። የቱ ጋር ሊጫወት ነው ይሄ ልጅ የሚል፣ በተለይ ከጊብስ ዋይት ጋር እንዲህ አይነት ጥያቄ ይነሳል። ለምሳሌ አርጀንቲና የማርሴሎ ቢኤልሳ ቡድን 2002 የዓለም ዋንጫ ላይ ሲመጣ እንዴት ነው ፓብሎ አይማርና ዋን ሴባስቲያን ቬሮንን አንድ ላይ የሚያጫወተው አሰልጣኙ? ወይ ክሬስፖና ባቲስቱታ አንድ ላይ መጫወት አይችሉም፣ ማንን ይመርጣል? ሁለቱም አንድ አይነት ናቸው ይባላል አንዳንድ ጊዜ። እንዲህ አይነት ተመሳሳይ ጥያቄ ነበረ። በኋላ ግን አሰልጣኙ ቦታ አገኙለት ለኤሊየት አንደርሰን፣ በተለይ ጠለቅ ያለ የበለጠ የተሻለ passer ስለሆነ ጠለቅ ያለ ሚና ሰጡት እና አንዳንድ ጨዋታዎች ላይ የምታያቸው ቁጥሮች ኤሊዮት አንደርሰን ሁሌም ነጻ የማጥቃት ተጫዋች ተደርጎ ይቆጠር ስለነበር ይህንን ማድረግ ይችላል እንዴ ለካ እንዲባል አደረገ። አሁን ባለፈው ብሬንትፎርድን 2-0 ሲያሸንፉ ስምንት tackle የወረደው የቅንጦት አማካይ ተደርጎ ይታይ ነበረ፣ technician ተደርጎ ይታይ የነበረ ተጫዋች በአንድ ጨዋታ ስምንት፣ ይሄ ትልቅ ቁጥር ነው። ባለፈው የውድድር ዘመን ለኒውካስል አመቱ ሙሉ ተጫውቶ 36 tackle ነው የነበረው ሙሉ season ኡን። እዚህ ጨዋታ ላይ በአንድ ጨዋታ ብቻ ስምንት tackle አስመዘገበ ማለት ነው። ስለዚህ ሁለቱን ተጫዋቾች አንድ ላይ ማጫወት የሚችሉበትን ታክቲካዊ መፍትሄ አሰልጣኙ አገኙ። አንደኛውን የበለጠ ጠለቅ ያለ passer በማድረግ፣ deep lying playmaker በማድረግ እንዲህ አይነት መፍትሄ አገኙ። ሌላኛው አንዴ ከመራ በቃ መራ ነው። በዚህ ውድድር ዘመንም ይሄ ችግር ነበር። ለነገሩ የመጀመሪያዎቹ ሰባት ጨዋታዎች ላይ አስቀድመው ጎል አስቆጠሩ፣ መሩ፣ ግን በአራቱ ነጥብ ጣሉና ከሰባቱ ጨዋታዎች አራቱ አቻ ነበር። የሚገርምሽ እኮ ከሰባት ጨዋታ አራት አቻ ተለያይቶ የጀመረ ቡድን ነው አሁን በፕሪሚየር ሊግ ሶስተኛ ስፍራ ላይ የተቀመጠው፣ ከአርሰናል እኩል ሆኖ በጎል ልዩነት ብቻ አንሶ ማለት ነው። ባለፈው የውድድር ዘመን ደግሞ 19 ጨዋታዎች ላይ መርቶ ዘጠኝ ብቻ ነበር ያሸነፈው። በ2022/23 የውድድር ዘመን በ20 ጨዋታ መርቶ ዘጠኝ ጨዋታ ብቻ ነበር ያሸነፈው። መርቶ የማያሸንፍ ቡድን ነበር። አሁን ባለፉት 11 ጨዋታዎች 11ዱንም ጨዋታዎች መራ፣ አስቀድሞ ጎል አስቆጠረ። አንዱን ብቻ ነው ያላሸነፈው፣ የተቀሩትን 10ሩን አሸንፏል። ስለዚህ ከመራም መዝጋት ይችላል ማለት ነው፣ መቆለፍ ይችላል። በጣም የሚደነቅ የተከላካይ organization ያለው ቡድን ነው። ከዛ ውጭ ግን ሁለቱ የክንፍ ተጫዋቾች ቅድም በተወሰነ መጠን አንስቼዋለሁ። ካለም ሆድሰን ኦዶይ የቀድሞ የቼልሲ ተጫዋች፣ አንቶኒ ኤላንጋ የቀድሞ የማንቸስተር ዩናይትድ ተጫዋች ከነዚህ ክለቦች ውጭ ህይወት እንዳለም እያሳዩ ነው። አሁን የሚገርም የውድድር ዘመን ሁለቱም ተጫዋቾች እያሳለፉ ያሉት፣ ኤላንጋም ካለም ሆድሰን ኦዶይም። ሁለቱ ተጫዋቾች አጥብበው እንዲጫወቱ ነው የሚያረጋቸው አሰልጣኙ ስል ልክ አንድ አይነት አይደለም፣ አጨዋወታቸውን በጣም የተለያየ ስለሆነ። ግን ሞሐመድ ሳላህ፣ ሳዲዮ ማኔ ሁለቱም የሊቨርፑል የክንፍ ተጫዋቾች ነበሩ እንላለን በግርድፍ አነጋገር፣ በጥቅል አነጋገር፣ ግን አይደሉም። የክንፍ ተጫዋቾች ናቸው፣ ልክ ነው። ግን ብዙ ጊዜ የተጋጣሚ ቡድን ሳጥን ውስጥ ረጅም ጊዜ የሚያሳልፉ ተጫዋቾች ነው የነበሩት። አጥብበው ነው የሚጫወቱት። ሳላህማ ከቡድኑ 9 ቁጥር ተብሎ በወረቀት ላይ ከሚገለጸው ፈርሚኖ የበለጠ የተጋጣሚ ቡድን ሳጥን ውስጥ ያሳልፍ የነበረ ተጫዋች ነው። የክንፍ ተጫዋች እንለዋለን እንጂ መነሻው ስለሆነ። ትላንትና አንድ በጣም የሚገርም insight እያየሁ ነበር ከኤንዞ ማሬስካ press conference። አምና እኮ ፓልመር ቀኝ ላይ ይጫወት ነበር፣ ለምንድነው ቀኝ ላይ የማታጫውተው አልፎ አልፎ ሲሉት ቀኝ የእሱ መነሻ ቦታ ብቻ ነው የነበረው አለ። Starting position ብቻ ነው የነበረው። ምክንያቱም ሁሌም up and down የሚጫወት የመስመር ተጫዋች ስለነበረን፣ overlap የሚያደርግ የመስመር ተጫዋች ስለነበረን ያንን ቦታ ለሱ መልቀቅ ስለነበረበት ወደ ውስጥ ነው ይገባ የነበረው። ስለዚህ ቀኝ ላይ ጀመረ ትሉኛላችሁ እንጂ technically አምናም playmaker ነው የነበረው፣ ልዩነት አልነበረውም። Starting position ኑ ብቻ ቀኝ ነበር አለ። ለዚህ ነው ዝም ብሎ ግራፊክስ ላይ የምናየውና የተጫዋቾቹ application የተለያየ ይሆናል። እኔ ደግሞ starting position ኑ መሀል እንዲሆን ፈለግኩ። ልዩነቱ ብዙ አይደለም፣ በጣም መጠነኛ ነው አለ። አምናም ቢሆን heat map ኡን ብታዩት central ቦታዎች ላይ ነው ብዙ ጊዜ ያሳለፈው። ምክንያቱም up and down fullback ይጠቀም እኔ ደግሞ up and down fullback አልፈልግም። ስለዚህ እንደዛ ልጠቀምበት አልችልም አሁን አለ። አሁን ጥሩ ነጥብ ነው ይሄ። እነዚህ የክንፍ ተጫዋቾች እንደ ፓልመር አይነት ሚና አይደለም ያላቸው፣ ግን በጣም አጥብበው ነው የሚጫወቱት። ሁለቱን የ goal post ኦች፣ near post ና far post የሚባሉ አለ። ሁለቱም የቅርብ angle ኦቻቸውን እንዲያጠቁ ነው አሰልጣኙ የሚፈልጉት። ይሄ ማለት አጥቂው አይነጠልም ማለት ነው። ተጠግቶት የሚጫወቱ ሌሎች የማጥቃት ተጫዋቾች አሉ። ሁሌም box ውስጥ ብዙ ጊዜ ሶስት የማጥቃት ተጫዋቾች ይኖሯቸዋል ማለት ነው። ይሄ ማለት ሁለት flying full backs አሏቸው፣ ብዙ ጊዜ የሚያጠቁ፣ በማሬስካ አገላለጽ up and down full back ኦች አሏቸው ማለት ነው። ስለዚህ ሲሮጡም በአብዛኛው ወደ ውስጥ የሚገቡ ተጫዋቾች ናቸው። ራሱም በግራ በኩል የሚጫወት የቀኝ እግር ተጫዋች ነው ሁድሰን ኦዶይ። ኤላንጋ ደንበኛ የሁለት እግር ተጫዋች ነው። በፍጹም የአንድ እግር ተጫዋች አይደለም። በምቾት በቀኝ እግሩም በግራ እግሩም ኳስ መግፋት የሚችል ተጫዋች ነው። የቀኝ እግር ተጫዋች ቢመስለንም ግን invert ለማድረግ የሚያስችል የግራ እግር ደግሞ ቴክኒክ አለው። ሁለቱም እንደዚህ እያጠበቡ የአግድሞሽ ሩጫዎችን እያደረጉ ከቡድኑ ብቸኛ center forward አጠገብ የሚገኙ አይነት ተጫዋቾች ናቸው። እዚህ ላይ ከኋላ በጣም ጥሩ 10 ቁጥር አለ። በፕሪሚየር ሊግ በዛ ሚና ከምርጦቹ ተጫዋቾች መካከል አንደኛው ነው ሞርጋን ጊብስ ዋይት። በመጨረሻ ለእንግሊዝ ብሔራዊ ቡድን ጭምር ተጠቅሷል፣ ማን ነው ተጠርቷል። ሁለቱንም ተጫዋቾች በእቅድ ነው የሚጠቀምባቸው አሰልጣኙ። ቅድም የአንፊልዱ ጨዋታ ላይ እኩል ሰዓት ቀይሮ አስገባቸው። የመጨረሻው 30 ደቂቃ ላይ game ኡን ለማሸነፍ መሞከር አለብን ብሎ ስላመነ አሰልጣኙ አንድ ላይ አስገባቸው። ብዙ ጊዜ እንደዛ ያደርጋል። አሁን በዚህ ውድድር ዘመን 12 ጨዋታ በጋራ ጀምረዋል አብረው፣ የተቀሩት ስምንት ጨዋታዎች ላይ በጋራ bench ሆነዋል አብረው። ስለዚህ እያንዳንዱ ነገር በእቅድ እንደሚደረግ የሚያሳይ ነው። ባለፈው ጥቅል ነገሩን ስላነሳን እንዴት ነው ቡድኑ የተገነባው፣ ተአምር ነው ወይ እንደሚባለው የኖቲንገም ፎረስት ነገር የሚለው ሌላ ፕሮግራም ስለሰራንበት እኔ ተአምር ነው አልልም።
በዛ አልስማማም። ምክንያቱም በቅርብ ዓመታት ከፍተኛ መዋለ ንዋይ ያፈሰሰ ነው። በ2022/23 የውድድር ዘመን ብቻ 27 ተጫዋች የገዛ ነው። አምስት ሌሎች ተጫዋቾችን በውሰት ያመጣ ነው። ግን እንዲሁ ተጫዋቾችን ከየቦታው ያሰባሰበ ሳይሆን የተጣራ 143 ሚሊዮን ፓውንድ net ያወጣ ነው። በዛ ክረምት ብቻ net ነው ምለው፣ በጣም ከፍተኛ ነው። Net ደግሞ ሲሆን ከተጫዋች ሽያጭ ያገኙት ገንዘብ የለም ማለት ነው። በዩሮ 164 ሚሊዮን ዩሮ ማለት የፈረንሳይ በዛ season 20ውም የሊግ ክለቦች ከፒኤስጂ በስተቀር 19 ልበል ተደምሮ 164 ሚሊዮን ዩሮ net አላወጡ። ብዙ ገንዘብ invest የተደረገበት ነው። አሁን ከሶስተኛ ዲቪዚዮን ለመውረድ ጫፍ ደርሰው ነው የተመለሱት ምናምን። አዎ ልክ ነው። ግን ያኔ ቻምፒየንሺፕ ውስጥ በነበሩበት ጊዜ ከነበሩ ተጫዋቾች አንዱ ብቻ ነው ያለው፣ ሪያን የትስ የአካዳሚ ልጅ ነው። እሱ ብቻ ነው ያለው፣ ሌላ የለም። በሙሉ አዲስ ቡድን ነው የተገነባው። እያንዳንዱ ተጫዋች ደህና ጥራት ላይ ያለ ነው። ደግሞ አሁን ሌሎችም ተጫዋቾች፣ ብዙ ተጫዋቾች እያመጡ ነው። በነገራችን ላይ የማት ሴልስ የቀድሞ ክለብ አሁን ትዝ ስትራስቡርግ ነው የነበረው፣ ስታድ ብሬስቷ ሳይሆን ስትራስቡርግ ነው የነበረው። ስለዚህ ብዙ ተጫዋቾች አምጥተዋል። ለእኔ ማለት ሶስተኛ መሆናቸው ያስደንቃል፣ ያልተጠበቀ ስለሆነ። ግን ዝም ብለን ነገሩን ከመረመርን፣ ምን ያህል ገንዘብ invest እንዳደረጉ ኢቫንጀሎስ ማሪናኪስ ካየን ማለት ብዙ የሚያስገርም አይመስለኝም። ብዙ ገንዘብ አፍስሰዋል ባለፉት ዓመታት። ይህንን ብቻ የተመለከተ ነገር ስለሰራን ከዚህ በፊት እሱን መድገም ብዙ አይገባም። ግን ሊቨርፑል ዛሬ የሚገጥመው እንዲህ አይነቱን ቡድን ነው ለማለት ነው።
አዎ፣ እንግዲህ ዛሬ ምሽት ጠንካራ ጨዋታ ይሆናል ተብሎ ነው የሚጠበቀው። የኖቲንግሃምና የሊቨርፑል ደጋፊዎች ብቻ ሳይሆኑ የአርሰናል ደጋፊዎችን በከፍተኛ ትኩረት የሚያዩት ጨዋታ ነው የሚሆነው። ቀጥላለን አድማጮቻችን። የዎከር
ሌሎቹም እንጂ ኖቲንግሃም ፎረስትም እኮ የቻምፒየንስ ሊግ ቦታ ሊወስድባቸው ስለሚችል አይደለም እንደ ለዋንጫ መፎካከሩ ቢቀር እንዲ የምሩን እዛው ሊቆይ ነው እንዲ ብለው የሚያዩ ሌሎችም ይኖራሉ።
ማንቸስተር ዩናይትድ ደጋፊዎች፣ የቼልሲ
የሌሎች ሁሉም የቻምፒየንስ ሊግ ተስፋ አለን ብለው የሚያስቡት ሁሉ፣ ኒውካስልም ምንም።
ግን ቢያንስ የሆነ የአውሮፓ ውድድር ላይ መግባቱ
ይመስላል፣ አይቀርም ይመስላል እንደዛ።
ዩሮፓ ሊግ ቢያንስ ወይ ኮንፈረንስ ሊግ እንመለከታለን። የዛሬውን ጨዋታ ደግሞ የሚያሸንፍ ከሆነ ሌላ ትኩረት ነው የሚሆነው ለኖቲንግሃም ፎረስት።